እኔማ ሞቻለሁ እኮ፣ እስካሁን ከእናንተ በታች ነው መሆኑ የነበረው፣ ግን እግዚአብሔር ይመስገን ክብረ ድንግል ማርያም ልጅ።
ምን እንደምልሽ አላውቅም። ቲጂ በጣም ነው ያፈቅርሻለሁ። በጣም አፈቅር።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁልን? ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን እንግዲህ ሳሮን አየልኝ በጣም ይቅርታ እያለች ነው። አርቲስት ትዕግስት በጣም አፈቅርሻለሁ እያላት ያለውን እናየዋለን። በጣም በጣም አዝናኝ አዝናኝ የሆኑ ሌላም እንደዚሁ አሪፍ አሪፍ ቪዲዮች አሉ። በዚህ ቪዲዮ ላይ አብረን እናያለን ማለት ነው። አብራችሁን ሁኑ፣ የትም እንዳትሄዱ። ተመልሼ እመጣለሁ።
እሙዬ፣ ጸጉርሽ ላይ ያለው ጭድ ያምራል።
ድሮም ለከብት ምግቡ ነው የሚታየው።
ልትዋኝ ነው፣ እያወላለቀች ነው እንግዲህ አይታችሁታል ግን አይደል የሰፈሩ ልጅ። ኧረ ተይ ተይ። ኧረ ይመችሽ ይመችሽ፣ አንደኛ ነው።
እቺ ነገር አዋላጅ አተሽ ነው አጃ።
ቦርጭ ነው አልኩ እኮ፣ ቦርጭ ነው አልኩ። ምን አይነት ሰው ነው አንተ? ቦርጭ ነው አልኩ አይደል?
አንድም እናት በወሊድ ምክንያት መሞት የለባት።
አንድም እናት በወሊድ መሞት የለባትም። ይመችሽ።
የምር ግን ቆይ እኔ በጣም ጥያቄ የሚሆንብኝ ነገር አለ። ሽምግልና ይላክና ምናምን ምን አለው ልጁ ምንድን ነው እንትኑ ስር መሰረቱ ምናምን ይላል። ምንም እኮ ቢሆን እኮ ያገባታል። በቃ ቀብድ ይዛለች ልጅቷ፣ የሆነ የ3 ወር 4 ወር እርጉዝ ናት እኮ። እምቢ የሚሉ አይመስልም። ለሌላ ቀን ቀጣይ 15 ቀን ነው ተመለስ ይባላል ሁሉ። የምር እየሄዳችሁ ምን አስባችሁ
እየሄዳችሁ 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 እውነቱን ነው ነባ። ሮዚና ረሙ ታርቀዋል። እንግዲህ ከዓለም አቀፍ ጋር በጣም prank አድርገናቸዋል እያሉ ነው። እስቲ ደግሞ ከስድቡና ከንትርኩ በኋላ ያለውን ቪዲዮ እስቲ ልጋብዛችሁ። ያው እንግዲህ ይመቻቸው። ያው ግን በዚሁ አጋጣሚ ያው 150 ሺህ ብሩም አልጠፋም ምንም አልተባለም። ያው prank ለማድረግ አስቦ ነው። ግን የኛ ሀገር prank በጣም አሪፍ ደረጃ ላይ እየደረሰ ነው። እንግዲህ እንደምታዩት ነው። እስቲ ቀጣዩን ቪዲዮ ደግሞ ልጋብዛችሁ። በጣም እድለኛ የሆነ ሰው ነው። አይታችሁታል።
እሺ፣ ቀድሞ የልካት ጥያቄ እንጀምራል። እጃችሁን ከጠረጴዛው ላይ አንሱ። የምን ዳቦ ታውቃለህ? እሺ፣
የውሃ።
የውሃ ዳቦ። እሺ፣ ባለሙያ ነሽ ማለት ነው። እሺ፣ ድፎ ዳቦ።
ድፎ ዳቦ።
እሺ፣ ማዛ።
ኧረ ወገን፣ ኧረ ወገን ወዴት እየሄድን ነው?
ዳቦ ነው ያልኩት።
አዎ ዳቦ ነው ያልኩት።
ኧረ ወዴት እየሄድን ነው? እያያችሁልኝ ነው አይደለ?
የሚበላ ዳቦ ነው።
የሚበላ ዳቦ። እሺ።
Oh, hi.
Oh, hi.
How are you from?
Huh?
How are you from?
I'm from good, thanks.
How are you from?
I'm from good thanks ደስ ይላል።
How are you from?
ምርጥ ምላሽ ነው የሰጠው።
I'm from good, thanks.
እሺ።
ምናልባት ጥያቄ ላንቺ ግራ ሊያጋባሽ ይችላል።
ኦ ቀድሜ ግራ ልጋባ። እሺ።
ምን እንደምልሽ አላውቅም። ቲጂ በጣም ነው ያፈቅርሻለሁ። በጣም አፈቅርሽ። ቁም ነገር አፈቅር።
ደስ ይላል። ፍቅር ደስ ይላል አይደለ? አሁን እያባላን ያለው እኮ መጣላት ነው አይደለ? ስለዚህ ይሄ ልጅ መቼም አይጠላኝም። ፍቅር ደግሞ ደስ ይላል። ጥያቄው ምን አይነት ነው የሚለው ነው። እሱን በጥያቄ ውስጥ እናስቀምጥና ማለት ነው። በጣም ደስ ይላል። ይሄ ጌታ።
የሚጠብቀኝ አይተኛም። እሱ አይተኛም እንጂ በእናንተማ ቢሆን በአንዳንድ ሰዎች ምክንያት እኔማ ሞቻለሁ እኮ፣ እስካሁን ከእናንተ በታች ነው መሆኑ የነበረው። ግን እግዚአብሔር ይመስገን ክብረ ድንግል ማርያም ልጅ ሁልጊዜም ከፍ እንዳልኩ ነው የምኖረው። የልቤን እሱ ያውቃል። የሰራሁትን ደግሞ በሰራሁት ልክ ይቅር በለኝ መድኃኔዓለም፣ እሱን እስካስቀየምኩኝ ድረስ ማለት ነው። እና ፈራጁም አጣቢውም እሱ ነው። እሱ ይጠበኝ። እኔ ቆሻሻ ከሆንኩኝ፣ ኃጢአተኛ ከሆንኩኝ እሱ እግዚአብሔር ይቅር ይበለኝ። በእርግጥ አለባበሴ ልክ ላይሆን ይችላል። ከዛ ውጭ ግን የተለየ የማደርገው ነገር የለም። ድሮ እኔ ክሊፕ ሰራሁኝ፣ ሌሎችም እንኳ አሉ። ድሮ በገንዳ ላይ፣ እንዲያውም እኛ ዋና ላይ ነው፣ እነሱ ገንዳ ላይ በፓንትና በእንትን የሰሩም ነበሩ። ይቅር ይበለኝና ማለት ነው። እና ሁላችንም ይቅር ይበለን። ይሄ ዛሬ አይደለም የተጀመረው። እኔ ባረኩት ኃጢአተኛ ከሆንኩኝ ወይም ካስከፋሁኝ ያው እንግዲህ ይቅርታም ብያለሁ። አሁንም ማለት ካለብኝ ይቅርታ ለማለት እወዳለሁ ማለት ነው።